ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮያችን ወይም ትምህርታችን ደግሞ የምናየው ቃላት ምስረታ ነው የሚሆነው። ሁለትና ከዛ በላይ የሆኑ የእንግሊዝኛ alphabet ኦችን አንድ ላይ በማቀናጀት ወይም በማጣመር እንዴት ቃል መመስረትና ማንበብ እንደምንችል እናያለን። በተለይ ለእንግሊዝኛ ጀማሪ የሆናችሁ ቤተሰቦች ቪዲዮውን ከመጀመሪያው እስከ መጨረሻው ብታዩት ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሂድ። እሺ፣ ከመጀመሪያው ላይ ስንጀምር የመጀመሪያዋ letter ወይም alphabet ማነች? C ነች። ሁለተኛዋ I፣ ከዛ ሶስተኛ T፣ አራተኛው letter Y ነው። So በአንድ ላይ እንዴት በቀላሉ እናነባቸዋለን የሚለውን ነገር ስናይ CI ሲ ተብሎ ይነበባል። TY ደግሞ ቲ ብለን እናነባዋለን። So በአንድ ላይ ሲነበብ ምን ይሆናል? City city። ከዚህ ላይ ምን ይላል? City ይላል። ከተማ ማለት ነው። እሺ፣ ወደ ሁለተኛው ስሄድ CA ካ ተብሎ ይነበባል። ME ም ብለን እናነባዋለን። በአንድ ላይ ምን ይሆናል? Come come፣ መምጣት ማለት ነው በአማርኛው። እሺ፣ ወደዚህ ስሄድ CO ኮ ተብሎ ይነበባል። S ስ ነች። T ት ብለን እናነባዋለን። በአንድ ላይ ሲነበብ ምን ይሆናል? Cost cost። እሺ፣ ወደዚህኛው ስሄድ CA እንደ ኮ ትነበባለች። L ደግሞ ል የሚል ድምፅ አለው። So በአንድ ላይ ስናነበብ ምን ይሆናል? Call call፣ መደወል ማለት ነው። Okay፣ ወደዚህ ስሄድ C ከ A ጋር ሲመጣ እንደ ኬ ይነበባል። RE ር ብለን እናነባዋለን። በአንድ ላይ ሲነበብ ምን ይሆናል? Care care፣ ጥንቃቄ እንደማለት ነው። Okay፣ ወደዚህኛው ሲሄድ C C ብቻዋን ክ ብለን እናነባታለን። LU ለ ተብሎ ይነበባል። B ደግሞ እንደ ብ ትነበባለች። በአንድ ላይ ሲነበብ ምን ይሆናል? Club club። እሺ፣ ወደዚህኛው ሲሄድ SU ከ ተብሎ ይነበባል። T ደግሞ ት የሚል ድምፅ አላት። በአንድ ላይ ሲነበብ cut cut፣ መቁረጥ እንደማለት ነው። እሺ፣ CO ኮ የሚል ድምፅ ይኖረዋል። DE ድ ተብሎ ይነበባል። በአንድ ላይ ሲነበብ ምን ይሆናል? Code code። እሺ፣ C ከ A ጋር ሲመጣ እንደ ካ ይነበባል። N ደግሞ ን ነች። በአንድ ላይ ሲነበብ ምን ይሆናል? Can can፣ መቻል ማለት ነው። እሺ፣ ወደዚህኛው ሲሄድ CA ካ ተብሎ ነው የሚነበብ። R ደግሞ ር ብለን እናነባዋለን። ር የሚል ድምፅ ይኖረዋል። በአንድ ላይ ሳነበብ ምን ይሆናል? Car car። እሺ፣ እንቀጥል። እሺ፣ ወደዚህኛው ሲሄድ ደግሞ DO ዳ ተብሎ ይነበባል። W ው ብለን እናነባዋለን። N ደግሞ ን ነች። በአንድ ላይ ሲነበብ ምን ይሆናል? Down down። Okay፣ ወደዚህኛው ሲሄድ DA ዳ ነው። Y ደግሞ እንደ ኢ ትነበባለች። S ስ ብለን እናነባዋለን። በአንድ ላይ ሲነበብ ምን ይሆናል? Dice dice። እሺ፣ ወደዚህኛው ሲሄድ DA ዳ የሚል ድምፅ ነው የሚኖረው። TA ታ ብለን እናነባዋለን። ታ በአንድ ላይ ሲነበብ ምን ይሆናል? Data data፣ መረጃ ማለት ነው። እሺ፣ ወደዚህኛው ሲሄድ D ከ O ጋር ሲመጣ ደግሞ እንዴት ይነበባል? ዱ ዱ የሚል ድምፅ ይኖረዋል። እሺ፣ DA እንደ ዴ ይነበባል። TE ት ብለን እናነባዋለን። በአንድ ላይ ምን ብዬ አነባዋለሁ? Date date ተብሎ ይነበባል። እሺ፣ ወደዚህኛው ሲሄድ DE ዲ የሚል ድምፅ ነው የሚኖረው። EP እንደ ብ ይነበባል። በአንድ ላይ ሲነበብ ምን ይሆናል? Deep deep። እሺ፣ ወደዚህኛው ሲሄድ DO ዶ ነው። G ደግሞ እንደ ግ ይነበባል። በአንድ ላይ ሲነበብ ምን ይሆናል? Dog dog። እሺ፣ ወደዚህኛው ሲሄድ DA ዳ ነው። N እንደ ን ይነበባል። CE ስ ተብሎ ይነበባል። በአንድ ላይ ምን ይሆናል? Dance።
Dance። እሺ፣ ወደዚህኛው ሲሄድ DA ዳ የሚል ድምፅ ነው የሚኖረው። M ደግሞ ም ነች። በአንድ ላይ ሲነበብ ምን ይሆናል? Dam, dam። እሺ፣ ወደዚህኛው ሲሄድ DIE ዳይ ተብሎ ይነበባል። Die። Okay። D ደግሞ ድ ብለን እናነባዋለን። በአንድ ላይ ሲነበብ ምን ይሆናል? Died, died። Okay፣ እንዲህ እያደረግን በቀላሉ ማንበብና መለማመድ እንችላለን ማለት ነው። ድምጻቸውን ካወቃችሁ በጣም ቀላል ነው። አናባቢና ተነባቢ ድምጾች በጋራ ሲመጡ ምን አይነት ድምፅ አላቸው፣ እንዴት ይነበባሉ የሚለውን መጀመሪያ መለየት ነው የሚሆነው ማለት ነው። ለምሳሌ ስናነበው እንደነበር ከዚህ ጋር ለምሳሌ አሁን DIE በአንድ ላይ ሲመጡ እንዴት ይነበባሉ፣ ምን አይነት ድምፅ አላቸው፣ እንደገን ድ ደግሞ ምን አይነት ድምፅ አለው የሚለውን ነገር ካወቅንን እያገጣጠምንን ማንበብ ነው የሚሆነው ማለት ነው። So በዚህ እንደዚህን አይነት መንገድ ተለማመዱ። የዛሬ ቪዲዮአችን ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።